የምናወራው። ከዛ ስህተት ከሆነ ስህተት ነው፣ በዚህ አስተካከል ትሉኛላችሁ። እኔ እሰማለሁ ማንንም ሰው። የመጀመሪያው ነገር እንደነገርኩህ እኔ የአረብ ሀገር እህቶቻችንን የማያቸው ቲክቶክ ላይ የሚፖስቱትን ፎቶ አይደለም። እንደነገርኩህ deliver ሳደርግ ከስራ ሲመጡ ምን አይነት ልብስ፣ ምን አይነት የፊት ገጽታ፣ ምን አይነት እንትን ሁነው እንደሆነ ነው የማይ እና ያችን pain ስለምረዳት በዛ ነው እንትን የማደርግላቸው። ከዛ ባለፈ አሁን ትልቁ ፈተና በትዳር ላይ ትልቁ ፈተና አለመተማመን ነው። አለመተማመን ደግሞ የሚመጣው
የወልዴ ነው
በሚኖረን ሚና ምክንያት ነው። አሁን ይቺ ልጅ ብር ስላላት ነው ባሏን የናቀችው እና የምትበልጣችሁን አታግቡ የምለውም ይሄን ነው። አሁን ዝም ብሎ አይ እንደዚህ እንዴት ይባላል ምናምን መብታችን እኮ ነው። አሁን የሆነ ሰው እባብ መጨበጥ መብቱ ነው አደለ? ጆከር ማን ይከለክለዋል? ግን እባቡን ሲጨበጥ ይነድፈዋል። እባብ መጨበጥ እባብን መያዝ መብታችን እንደሆነው ሁሉ ደግሞ እባቡ ደግሞ መናደፍ መብት አለው። ባህልን አንፈልግም ካል በባህል የነበረውን ክብሩን እናጣለን። በቃ ባህሉን ካልፈለግን የባህሉን ክብር ያንን ማንነታችንን እናጣለን። ስለዚህ ያ ትክክል አይደለም። እንደ አጠቃላይ ግን ጆከር በደንብ አንክሮ አሁን አንተ ሚዲያ ላይ እንደዚህ ተጽዕኖ ያላችሁ ልጆች በደንብ እንድታሳውቁ የምፈልገው ትዳር በቃ ባህሉን የጠበቀ መሆን አለበት። ዝም ብሎ እውነት ፍልስፍና 21ኛው 22ኛው 21ኛው 22ኛው ክፍለ ዘመን አይደለም መባል ያለበት፣ በትክክል እንዲሆን ቤተሰቦቻቸው ሊመርቋቸው ይገባል።
ኔትወርክ ትክክል አይደለም።
የሚመለከታቸው ሁኔታዎች ተተግብረው ማለፍ አለባቸው።
ኔትወርክህ ብዙም ትክክል በመሀል ይቆራርጣል።
ስልክ እየገባበት
አሁን
ወልዴ አንተም እያለ እንደ ትልቅ ሰውና ከሁሉም ነገር እንትን አግልለን ሁለታቸውንም አምጥተን ጠይቀን የቸገረውንና የጎደለውን ከሁለታቸውም ሀሳቡን ብንሰማ እነዚህ ልጆች የመጨረሻ ማስተማሪያስ ቢሆኑ ምን ይመስልሃል?
ደስ ይለኛል። በደንብ ማስተማሪያ እንዲሆኑ ፈልጋለሁ። እንደውም እዚህ history ላይ እኔ ራሱ እንትን ላደርግ ፈልጊያለሁ። ይኸውልህ አንድ ነገር ጆከር፣ አንድ ነገር መስራት ፈልጋለሁ። እዚህ ሀገር ኢቴሽ delivery ን ሳቋቁመው ኢቴሽ delivery በ delivery አንዱ ዘርፍ ነው። እኔ ካሰብኳቸው የንግድ ስራዎች አንዱ part ነው እንጂ ዋናው ፕሮጀክቴ በጣም ትልቅ ፕሮጀክት ነው አቅጄ ይዤ የመጣሁት። ልክ እንደነ አማዞን እንደነ አሊባባ ያለ market ነው እየሰራን ያለ ነው platform። Delivery አንዱ ዘርፍ ነው። ምን እፈልጋለሁ መሰለ በዚህ delivery ዘርፍ especially ልክ አረብ ሀገር እዚህ UAE እና ሳውዲ ላይ ያሉ እህቶቻችን ወደ 1,100,000 አካባቢ ይደርሳሉ። አሁን እነዚህ ልጆች ብዙ ነገር ጥቅም ማግኘት እያለባቸው ሀገራቸውም ከነሱ አሁን እነሱ ብቻ አይደለም ኢትዮጵያም እንደ ሀገር ሀገራቸው ከነዚህ ዜጎቿ ከነዚህ እህቶቻችን ማግኘት ያለባትን ጥቅም ሀገሪቱም እንደ ሀገር እያገኘች አይደለም። እነዚህ ዜጎችም ሀገራቸውንም ሳይጠቅሙ እነሱም ሳይጠቀሙ ቤተሰባቸውንም ሳይጠቅሙ በቃ ግን ከፍተኛ ዋጋ እየከፈሉ ያሉ ልጆች እህቶቻችን ናቸው። ይህንን ታሪክ up to end ቢሰራ በደንብ አንኩሮ የሆነ ለሆነ ነገር ማስፈጸሚያ ሳንጠቀምበት በትክክል ታሪኩ መማሪያ እንዲሆን ተደርጎ ብናወጣው በቃ ትዳርን፣ ሀገርን፣ ከትዳር ቀጥሎ ሀገር አለ። ከሀገር ቀጥሎ ደግሞ እንደ ስደተኛ በውጭ ሀገር ለስራ እንደተሰማራ ትውልድ በጣም ትልቅ ትምህርት ይኖራል። በጣም ትልቅ።
መልካም። እኔም እያልኩ ያለሁት እሱን ነገር ነው። ሁለተኛ ነገር ለሁለታቸውም ጠቃሚ የሚሆነው ነገር እና ትምህርት እንዲሆን የምንፈልገው ደግሞ ትልቁ ነገር ምንድን ነው? ገመናን አምጥታችሁ እኔን አታቀኝም፣ አንተን አታቅህም፣ ባዕዳን ነህ፣ ባዕዳን ነኝ። እዚህ የሚያዳምጠው ይሄ ሁሉ 5,000፣ 6,000፣ 20,000፣ 15,000 ሰው ለእሷ ለሁለታቸውም ባዳ ናቸው። ገመናቸው ሚዲያ ላይ አውጥተው ማስጣት እንደሌለባቸው፣ ባሎቻቸውን በአግባብ መያዝ እንዳለባቸው፣ ቢጣሉም በውስጥ መጨረስ እንዳለባቸው ይሄን ነገር ራሱ ትልቅ ማስተማሪያ ይሆናል። በትዳር መካከል ላይና ተዋልደው አብረው በሚኖሩ እኛ እዚህ ሚዲያ ላይ ያለን መነገጃ የምናደርጋቸው ሰዎች ከዚህ ድርጊታቸው እንዲቆጠቡም ይሄም ትልቅ ማስተማሪያ ነው የሚሆነው። ልጅቷን መጀመሪያ የምንፈልጋት ልጅቷን ነው፣ ሴቷን። ልጁንም እንፈልገዋለን፣ ግን ልጅቷን እንፈልጋለን። ልጅቷ ትምጣ ትግባ፣ እሱም ይምጣ፣ ሁለታቸውንም አቃርበን እናነጋግራቸዋል። ግን ከዚህ ላይ መማር ያለባችሁን ነገር ትማራላችሁ። ማየት ያለባችሁን ወልድም እያላችሁ ያላችሁን ነገር ምንድን ነው? እኔ ትልቅ ድርጅት መክፈት ፈልጌያለሁ። ብዙ በስራ የምትንገላቱ እህቶቻችን በተለያየ ሀገራቶች ይህንንም መስራት እንፈልጋለን። እናንተ እኛ ጋር ሰርታችሁ ለውጥ እንድታገኙና ተከብራችሁ እንድንኖሩ እንፈልጋለን ነው የእነሱ ሀሳብ። እንደዛ መሰለኝ ወልድም እያለ ያለው እና የእሱም ሀሳብ የተቀደሰ ነው። በዚህ አጋጣሚ ግን ሁለቱም ይምጡና አናነጋግራቸው። የገንዘብ እጥረት ካለ ከሁለታቸውም አነጋግረናቸው ከሁለታቸውም አፍ ሰምተን መደረግ ያለበትን ህዝቡ የወሰነውን ነገር ይወስናል። የምንተወው ለህዝቡ ነው። አንድ ጊዜ ገመናቸውን ሚዲያ ላይ አምጥተውታል። ገመናቸውን ሚዲያ ላይ እስካመጡት ድረስ ከሁለታቸውም አፍ ፊት ለፊት ደቂቃ እየሰጠን ማነጋገር አለብን። ይህን ነው ማለት የምፈልገው። ሌሎቻችሁ ቀጥሉ። ጥሯቸው፣ የምታውቋቸው ሰዎች ጥሩ።
ከሆነ ጥሩ ነው ማለት የሁለቱ አሁን እኮ የሁለቱንም ሀሳብ አልተሰማም። ገባ? እሱም ምን እንደሆነ ሀሳቡ አይታወቅም። እሷም ለምን እንደዚህ እንዳለች አይታወቅም። ግን በደፈናው ውጭ ሆነ ግን ስትገባው it's trust issue ነው። ገባ? ያለመተማመን፣ ብሬን ብሰጠው ያጠፋብኛል ወይም ብሬን ብሰጠው ብዙ ጊዜ አሁን አረብ ሀገር ያሉ ሴቶችን አረብ ሀገር ብቻ ሳይሆን ሌላም ሀገር ላይ ሆነ ኢትዮጵያ ላለ ወንድ ብዙ ነገር ስታደርግለት ብዙ ጊዜ ትካዳለህ። ገባ? በአንተ ብር ሌላ አግብቶ ይጠብቅሃል። በአንተ ብር ህይወቱን ይደራጅበታል። ሴቷ እድሜዋን፣ ጊዜዋን፣ ህይወቷን እዛው አረብ ሀገር ላይ ዋጋ ትከፍልበታለች ማለት ነው። ያ ስለሆነ ነው ያለመተማመን issue ነው እንጂ ከ200,000 ብር በላይ ራሷን ሰጥተው አግብተው ከሆነ አይደል እየኖረች ከሆነ የእውነት ተጋብተው የሚኖሩ ከሆነ የእሷ ህይወት ከ200,000 በላይ ነው። አብረው ነው የሚኖሩት። ነገር ግን የኛ ወንዶች በተለይ ኢትዮጵያ ያሉት በብዛት 80-90% ኡ ከአረብ ሀገር ይሄዱና ብር ሲላክላቸው ሰነፍ ነው የሚሆኑት። በገዛ ብራቸው ሌላ ሴት እያገቡ ሴቷ እንዲመራት ሀገሯ እንዳትመጣ ተመልሳ ሀገሯን እንዳታይ ቤተሰቦቿን እንዳታይ ነው እየሆነች ያለችው። እና እችም ልጅ አልክም አልሰጥም ብትል አትፍረዱባት። ምክንያቱም ከሚታየው ከሚሰማው አንጻር ነው፣ ያለመተማመን ነው በቃ።
የእኛ እኮ ልጅቱም ላይ አልፈረድንም።
ለቤተሰብም መስጠት የለባቸውም። የሆነ መጠን መመጠን አለባቸው።
እሱን ነው አለማመን ስንቱ ነው አረብ ሀገር 10 አመት 20 ዓመት ተቀምጦ አንድ ብር
እኛ እኮ እያልን ያለ ነው ሚዲያ ባልና ሚስትን በዚህ ልክ ገመናን ይዛችሁ መታችሁ ሚዲያ ላይ ቁጭ አድርጋችሁ የምታሰሩ ሰዎች ስህተት ነው እያለ ነው እንጂ የልጅቱና የልጁ ጉዳይ አምጥተን ከሁለታቸው የምንስማ እያለ ነው።
ያ ስለዚህ
መስጠት መሰጣጠት ላይ አይደለም።
ያ ጆከር ግን ስለዚህ አረብ ሀገር ያሉትን ሴቶች መምከር ያለባችሁ እንደ አንድ እንደ ወንድም ለእናንተ ይመለከታችኋል። ለወንድ ልጅ ብር አለመስጠታቸውን ማበረታታት ነው። ሰርተው ገንዘባቸውን ይዘው መቀየር እንዳለባቸው ማበረታታት ነው። ምክንያቱም ማንም የሰው ቤት ሰራተኛ ሆኖ መቅረት የሚፈልግ የለም። ማንም የሰው አገልጋይ መሆንን የሚፈልግ የለም። ሁሉም ነገ የተሻለ ነገር ለማግኘት ነው ከሀገር የወጣው አይደለ? የተሻለ ነገር ለመኖር ነው። መምከር ነው ይሄ
ስልክ ገብቶባት ነው። Okay፣ አዎ። እና በቃ እንደ
ሰማለሁ። Sorry፣ ስልክ ገብቶ ይሄ ታዋቂ ቤት ይሄ ልናገር ነው እወጣለሁ። ይሄ ታዋቂ ቤት ደግሞ እየሄዳችሁ እናታችሁን፣ ቤተሰባችሁን፣ ባላችሁን ምናምን አትሙ። በቃ አታናዱ።
እሺ፣ አልሆነልሽም።
እሺ፣ tap tap copy link አድርጎ 400,000 ያስገቡት tap tap።
ጥሯቸው ይምጡ። ልጆቹ ቢመጡስ ጥሯቸው። በባዶ ሜዳ ከምንደክም ጥሯቸው፣ ካልሆነ ወደ ዝርጠጣ እንገባለን።